All Ethiopians.
ኢትዮጵያ ወደ ቀድሞ
ወደዚህ የንግግር ጉዳይ የመምጣት ምንድነው እድል ሊኖራቸው ይችላል ወይ?
Strong የተደራጀና መሰማት የሚችል ማህበር ይፈልጋሉ።
ለእውነተኛ ውይይት ዝግጁ ናቸው ብዬ አላስብም።
ከማህበራት ጋር የሚደረግ ግንኙነት ለውጤታማነት በጣም ይቀርባል ብዬ አምናለሁ።
ኢትዮጵያ ለ50 ዓመት ሊዝ 20 ኪሎ ሜትር የባህር access ታገኛለች።
ምንድን ነው የፋይዳ እየተገለጠ ነው ወይ በደንብ የሚለውን ነገር ብንመለከተው ጥሩ ይመስላል።
የተተረማመሰና ለህገ ወጥ አሰራር ለዜጎችን ለማጭበርበር የሚውል የባንክ ስርዓትን
ከጥር ጀምሮ እስከሚቀጥለው 2019 ድረስ ሁሉም ሰው እንዲህ ስለሚገደድ consciously እዚህ ላይ መንቀሳቀስ ያስፈልጋል።
ብዙዎች ከቀበሌ መታወቂያ ካልተለየ ለምን እመዘገባለሁ የሚል resistance ም ትመለከታለህና
ያደጉ ሀገራት የህግ ስርዓትም ያስገድዳል ማለት ነው።
አንድ ሰው ከአንድ ባንክ ሲበደር የመመለስ rating ኡ ሪፖርቱ ላይ ይጻፋል በቀላሉ።
እኔ ስልጣኑን ከያዝኩ በኋላ የሚደረጉ የትኞቹንም እንቅስቃሴዎች ቁርጠኛ ውሳኔ ወስንባቸዋለሁ ብለው
ትራምፕ በብሪክስ አባል ሀገራት ላይ ታሪፍ ቢጨምሩስ ማን ነው ተጎጂው?
ትልቁና ወሳኙ ችግር ብዬ የማምነው execute ማድረግ ግን ደካማ ናቸው።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ
This sense, we are all Ethiopians.
ጤና ይስጥልን፣ እንዴት አላችሁ? ከአዲሱ ዋልታ ቴሌቪዥን ሬዲዮና የዲጂታል አማራጮች ወደ እናንተ የሚደርሰው ሀሳብ ላይ መርሃ ግብራችን ጀምሯል። ሀሳብ ላይ እንደተለመደው በሀገር ውስጥና ዓለም አቀፍ መገናኛ ብዙኃን ትኩረት ያገኙ ጉዳዮችን ይዞ በጥልቅ ትንታኔ ተመልሷል። አብራችሁን ቆዩ። ሀሳብ ላይ ዛሬም ሶስት ጉዳዮችን በጥልቀት ይፈትሻል። የኬንያና ኡጋንዳ ፕሬዝዳንቶች እየሞከሩ ያሉት ኢትዮጵያንና ሶማሊያን የማሸማገል ጥረት እናስቀድማለን። የኢትዮጵያ ጥያቄ ምንድን ነው? ብሔራዊ ስጋቷስ ከየት ይመነጫል? የሶማሌው ፕሬዝደንት እየሄዱበት ካለው መንገድ አንጻር አዲሱ የድርድር ጥረት የመሳካት እድል ይኖረው ይሆን ስንል የአፍሪካን ችግር በአፍሪካዊ መፍትሄ ከሚለው መርህ አንጻርም እንዳስሳለን። ከሰሞኑ በወጣ የብሔራዊ ባንክ ሁለተኛ ሪፖርት መሰረት ከ32 ባንኮች መካከል 28ቱ ተጠቂ መሆናቸውና 1.3 ቢሊዮን ብር መጭበርበራቸው በተነገረ ማግስት ብሔራዊ ባንክ ባንኮች አዲስ ደንበኛ ሲመዘግቡም ሆነ ነባር ባለደብተሮቻቸውን ከብሔራዊ መታወቂያ ወይም ፋይዳ ጋር የማስተሳሰር ግዴታ አለባቸው ሲል በ2 ዓመት የሚተገበር መመሪያን የማውጣቱን አንድምታ እንፈትሻለን። አዲሱ ፕሬዝደንት ዶናልድ ትራምፕ ስልጣን ለመረከብ ዋዜማ ላይ ሆነው ቀጣይ ውሳኔዎቻቸውን እያሳወቁ ይገኛል። አንዱ ማስጠንቀቂያቸው ደግሞ የዶላርና የብሪክስ አባል ሀገራት ጉዳይ ሆኗል። ተመራጩ ፕሬዝደንት ለባለብዙ ወገን ዲፕሎማሲና ማህበራት ስጋት ናቸው ወይ ስንል እንጠይቃለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ቀደም ብለን ያስተዋወቅናችሁን ርዕሰ ጉዳዮች በጥልቅ ትንታኔ እየፈተሽን እንደተለመደው እስጢፋኖስ አበራ፣ አንዋር አብራርና ስንታየሁ አባተ ወደ እናንተ የምንደርስ ይሆናል። ስለምታውሱን ጊዜ እናመሰግናለን። ከቴሌቪዥን በተጨማሪ በሬዲዮ እንዲሁም ደግሞ በዲጂታል አማራጮች ስላለን ዲጂታል አማራጮቻችን ላይ ሀሳብ አስተያየታችሁን እንድትሰጡን እንጋብዛለን። ስለምታደርጉት ተሳትፎ፣ ስላደረጋችሁት ተሳትፎን በጣም እናመሰግናለን። ዛሬም በዛው እንድትቀጥሉ ነው የምናበረታተው። እንዴት ናችሁ ባልደረቦች? ሰላም ነው ወይ? አለን አለን። የመጀመሪያው ጉዳያችን ከኢትዮጵያና ሶማሊያ ጋር ያቆየናል። ከሰሞኑ የተለያዩ ዘገባዎችን እየተመለከትን ነበረ። አንዋር ካንተ ልጀምር። የኬንያው ፕሬዝደንት ዊሊያም ሩቶ ከሰሞኑ የምስራቅ አፍሪካ ማህበረሰቡ ደግሞ የ East African Community ጉባኤ ነበርና ከሱ ቀደም ብሎ በነበራቸው ንግግር ላይ አጠቃላይ የአፍሪካን ቀንድ ወደ ሰላም ለመመለስ ጥረት እናደርጋለን፣ ከዩጋንዳው ፕሬዚደንት ዮዌሪ ሙሴቬኒ ጋር እየተነጋገርን ነው። በዋናነትም የኢትዮጵያና የሶማሊያን ጉዳይ ደግሞ ወደ ማርገብና ውጥረቱን ወደ ምንድነው ወደ ቀደመ ሰላምና ንግግር ግንኙነት ለማምጣት እንሰራለን የሚል አይነት እቅድ ይዘዋል። በጣም ትልቅ እቅድ ይመስላል። ይህንን የአፍሪካን ችግሮች በአፍሪካ ከመፍታት አንጻር ብንመለከተው የኢትዮጵያን ደግሞ genuine የሆነ የብሔራዊ ጥቅም ጥያቄ እንዲሁም ደግሞ የብሔራዊ ደህንነት ስጋትም ደግሞ በሶማሊያ በኩል ይመጣል የሚል በተደጋጋሚ እናነሳለን። ምን ማለት እንችላለን? ተነሳሽነቱን እንዴት መመልከት እንችላለን? በመጀመሪያ
በጣም ጥሩ ነገር ነው። ቀንዱ የራሱ የሆነ ልዩ ባህሪ እንዳለው ይታወቃል። እዚህ ቀንድ ላይ የሚደረጉ የትኞቹን ጉዳዮች responsible ከሚሆኑ አገራት በቀዳሚው እኛ እንደሆነ ይታወቃል። ቀንዱ ላይ ያለን ሀገሮች። ስለዚህ እንደዚህ አይነት initiative ኦች ሲመጡ በ win win ወይ ደግሞ በአሸናፊ አሸናፊ ጉዞ ለማስኬድ ብዙ ስራ መሰራት አለበት። በእኛ መልክ በእኛ ቋንቋ ነገሩ ከተሰራ I think ጥሩ ነገር መሄድ ይችላል ብዬ አምናለሁ። Now እንደዚህ አይነት initiative ከጎረቤት ሀገሮች ጋር ሲመጣ፣ እንደዚህ አይነት initiative በፖለቲካ ስሪት፣ በህዝብ ትስስር በጣም ከምንቀራረቦች አገሮች ጋር ሲመጣ፣ የሚያውቁን የምናውቃቸው ሀገር ሲመጣ በጣም በጣም ጥሩ መፍትሄ ማምጫ መንገድ ተደርጎ ይታሰባል። ዘገየ ካላልን በስተቀር ከዚህ በፊት እዚህም ውይይት ላይ በተደጋጋሚ እናነሳለን። የቀጠናው ሀገሮች፣ የቀጠናው ማህበር፣ የአፍሪካ ዩኒየን ይህንን ቀጠና የማረጋጋት ኃላፊነት አለበት። So hugely መሳተፍ አለባቸው። ስለዚህ ስኬታማ እንዲሆን፣ ይሄ ነገር በጣም ስርዓት ይዞ እንዲሄድ ሀገራት እንደዚህ እየተሰበሰቡ initiative ካልወሰዱ ቀጠናው ላይ የሚነሳው ህመም እነሱም ጋር ይደርሳል። ስለዚህ ይሄ በጣም ጥሩ ነገር ነው ብዬ አምናለሁ። ይኸውልህ ስንታየው፣ የዓለም ፖለቲካ፣ የዓለም ዲፕሎማሲ መነሻውም መዳረሻውም ውይይትና ውይይት ብቻ ነው። ሁልጊዜም ይባላል፣ የውይይት አማራጭ የሚባሉ ጉዳዮች በሙሉ በግራም ይምጣ በቀኝ በጣም በጣም በጥሩ መንገድ ነው የምንወስደው ወይ ደግሞ የምንቀበለው ብዬ አምናለሁ። Discussion፣ dialogue፣ negotiation የዓለም ፖለቲካ ሀሁ ነው። የሶማሊያው አስተዳደር ብዙ የሚቸገርባቸው ጉዳዮች ይሄ ነው ብዬ አምናለሁ። Strictly now ማንኛውም ኃይል strategic ም alliance ይፍጠር፣ tactical alliance ም ይፍጠር፣ የመጨረሻው መቋጫውና መደምደሚያ ጉዳይ ውይይትና ንግግር ነው። እሱን በደንብ አጽንኦት ሰጥተን እናነሳለን። All in all ግን እንደዚህ አይነት መፍትሄ ወይ ደግሞ እንደዚህ አይነት ለንግግር የሚበቁ ጉዳዮች ሲመጡ ቀደም ብዬ ለማንሳት እንደሞከርኩት ከማንደግፋቸው ሀገሮችም ይሁን ከምንደግፋቸው፣ ከምንወዳቸውም ከማንወዳቸውም እንደዚህ አይነት ውይይት initiative ሲመጣ እንደ ሀገር ultimately የምንቆምባቸው፣ እንደ ሀገር የማንቀይራቸው ቋሚ አራት ወሳኝ ነገሮች አሉን። አንደኛው ያነሳነው ጥያቄ የባህር በር ጉዳይ፣ የቀጠና መተንፈሻ ጉዳይ የኢትዮጵያ ሀገራዊ ፖለቲካ ማጠንጠኛ ጉዳይ እንደሆነ አስመረንበት ነው የምንሄደው። ምን ማለት ነው? የኢትዮጵያ national interest መሆኑን ማረጋገጥ ይኖርብናል። እዚህ ጉዳይ ላይ ብዙ አንስትም። ሁለተኛው ጥያቄው ፍትሐዊ፣ ሰላማዊና ዘላቂ የህዝብ ተጠቃሚነት ማምጫ መንገድ እንደሆነ እናስረግጣለን። ሶስተኛው ኢትዮጵያ እንደ ሀገር ብሔራዊ ጥቅም የምናስጠብቀው፣ ብሔራዊ ጥቅም ወይ ደግሞ national interest የሚባለውን ጉዳይ ይዘን የምንሄደው በቀዳሚነት በቀጠናው ካሉ ሀገሮች በትብብርና በትስስር ነው። ሩቅ አይደለም የምንሄደው። Number one የውጭ ጉዳይ ፖሊሲያችን ጎረቤት ሀገሮችን በቅጡ የሚያገናዝብ የሁኔታ ትንተና የሚሰራ ነው። አራተኛውና በጣም basic foundational ብዬ የማምነው ማንኛውም በአፍሪካ ጉዳይ የሚነሳ ግጭት፣ አለመግባባት የሚፈታውና መፈታት አለበት ብለን የምናምነው በአፍሪካውያን። እነዚህ አራት ወሳኝ ጉዳዮች ማንኛውም አደራዳሪ ሲመጣ ከነዚህ ጉዳይ ፈቀቅ ብለን አናውቅም። እዚህ ጉዳይ ላይ በጣም strong initiative አለን ብዬ አምናለሁ። ይህ በጣም ጥሩ ነገር ነው ብዬ ስለማስብ ነው። ይኸውልህ ስለ ሶማሊያ ትንሽ ካነሳን የሶማሊያው አስተዳደር በጣም ብዙ ውትወታ አድርጓል። የራሱ ሀገርም alliance ለመፍጠር ሞክሮ የኢትዮጵያን ጥያቄ በአሉታዊ መልክ ለማሳል ሞክሯል። International የ political question ለማድረግ ሞክሯል። ጥያቄውን ለማዳፈን፣ ጥያቄውን የተሰሚነት ደረጃው እንዲቀንስ ብዙ ሲለፉ ነበር። የኛ ይኸውልህ ያለን እውነት ያለን ፍትሐዊ ጥያቄ የነሱን የመሸፈን ጉዞ ይበልጠው እንደሆነ እንጂ አያንስም። ፍትሐዊና በጣም እውነተኛ ጥያቄዎች ቀስ እያሉ reveal ያደርጋሉ። የነዚህ ሀገራት ዩጋንዳም ኬንያም መምጣት ይህን ያረጋግጣል ብዬ አምናለሁ። ይኸውልህ ጥያቄዎቹ I think በደንብ ካስተዋልካቸው እነዚህ አራት ሀገሮች ኬንያ፣ ዩጋንዳ፣ ኢትዮጵያ፣ ሶማሊያ የጋራ ስጋትም የጋራ በረከትም አለን። የጋራ ስጋታችን ዩጋንዳ ድረስ የሚዘልቀው የሽብርተኝነት ጥቃት ቀላል አይደለም። ገጥሟቸው ያውቃል። Pain ኡን ህመሙን ያውቁታል የአልሸባብን። ኬንያ በጣም የቅርብ ጊዜ ታሪክ ነው ያላቸው በሽብርተኝነት እንዴት ሊታመሱ እንደሚችሉ። የሁለቱም ሀገራት ሽብር መነሻው በሶማሊያ አቅጣጫ ነው። እሱን መግታት ይፈልጋሉ። ትልቁ ስጋታችን ይሄ ነው። ኢትዮጵያም ኬንያም ዩጋንዳም የጋራ ስጋት አለብን፣ የአልሸባብና የሽብርተኝነት ስጋት። At the same time ደግሞ በረከት አለን። ነፃ የንግድ ቀጠና ትልቁ በረከታችን ነው። እሱን እውን የምናደርገው ትብብር ሲመጣ ነው። ሰላሙ ሲመጣ ነው። በስርዓቱ መስራት የሚችሉ አራት functional መንግስታት ሲመጡ ነው።
አሁን ወደዛ እየመጣን ነው። የእኛን serious የ port ፍላጎትና የእኛን serious economic ትስስር እንደ ሀገር ኤክስፖርት አድርገናል ብዬ አምናለሁ። እሱን ተቀባይነት ስላገኘ ነው እነ ኬንያም እነ ዩጋንዳም የመጡት ብዬ አምናለሁ። ሶስተኛውና very foundational የሚያገናኘን በረከታችን የህዳሴ ግድብ ነው። የታችኛው ተፋሰስ ሀገሮች ውስጥ ሶማሊያ አይኑር እንጂ ዩጋንዳም ኬንያም አለች። So የህዳሴ ግድብ የቀጠናው የኃይል ሚዛን ማስጠበቂያ እንደሆነ ይታወቃል። ለዚህ ነው እነዚህ አራት ሀገሮች በረከቱም መርገምቱም አለ። So መርገምቱን መቀነስ የሚቻለው በብቸኝነት በድርድርና በንግግር ነው። በረከቱን ደግሞ scale up ማድረግ አለብን ብዬ አምናለሁ። ወደኋላ እድል ከሰጠኝ የምር economic benefit ኡን በተወሰነ መልኩ
እጣ ፈንታችን በዚህ ልክ የሚተሳሰር ከሆነ ምን የቤት ስራ አለብን፣ እንዴት በጋራ ማደግ እንችላለን የሚለውን ለመመልከት እንሞክራለን። እስጢፋኖስ፣ ከዚህ ቀደም ኢትዮጵያ ጥያቄውን ስታነሳ በተለይ የባህር በር ጥያቄውን ከየትኛውም ወገን ጋር ለመነጋገር በሰጥቶ መቀበል መርህ ላይ እስከመጣ ድረስ ለመነጋገርና በንግድ ሕግ ለመስማማት ዝግጁ ነኝ የሚል መግለጫን ሰጥታ ነበረ። በተደጋጋሚ ይህንን መግለጫ ከጠቅላይ ሚኒስትሩ ጀምሮ ይነሳል። ከሰሞኑ ደግሞ የቀይ ባህረኛ ላይ በርከት ያሉ ምሁራንን ስንመለከት ነበርና እዛ ላይ በተለይ ከሶማሊያ ጋር ያለውን ግንኙነት ማርገብ መቻል ያስፈልጋል፣ በእነሱ እብደት መሄድ የለብንም። ስለዚህ የምንችለውን ያክል ሁሉ ከሶማሊያ ጋር ግንኙነታችን ለማለዘብ ምንድነው የምሁራን ሚና በጣም ከፍ ማለት መቻል አለበት፣ እውነቱን ማስረዳት አለብን የሚል ሀሳብ ሲያነሱ ነበረ። የኬንያው ፕሬዝደንት ከዩጋንዳ አቻቸው ጋር ሆነው እንዲህ አይነት ተነሳሽነትን ጀምረናል ሲሉ በእርግጥ ኢትዮጵያ ይህንን የምትጠይቅ ሀገር ነች። በተደጋጋሚ ደግሞ ለዚህም ደግሞ ተገዢ መሆኗን ያሳየች ነች። በህዳሴ ግድብ ብንል፣ ከሰሜኑ ጦርነት ጋር በተገናኘ ብንል፣ ለአፍሪካዊ ለሚባሉ ችግሮች አፍሪካዊ መፍትሄን የመፈለግ በንግግር የማመን ነገርን እንመለከታለን። በተደጋጋሚ ታቀርባለች። በሶማሊያ በኩል ይሄ ቅቡልነት ሊኖረው ይችላል ወይ? ምን አይነት ጉዞን ሲጓዙ ከረሙ? ከዛ አንጻር ስንመለከተው በብዛት የኤርትራና ግብጽ ስለነበረ ሲመላለሱ የነበሩት ፕሬዚደንት ሀሰን ሼክ መሐመድ ወደዚህ የንግግር ጉዳይ የመምጣት ምንድነው እድል ሊኖራቸው ይችላል ወይ? የቱርኩን የሚያቋረጡበት መንገድ እናውቃለንና በተለይ ግብጽ ሶማሊያ ውስጥ ገብታ እጇን ባስረዘመችበት ወቅት ላይ ይህ ነገር የመሳካት እድል ሲኖረው ይሆን የሚለውንም አብረን ነው ብዬ ነው፣ ስጋቱንም የሚያመጣውንም ደግሞ በጎ ነገር።
አዎ፣ እኔ እንግዲህ ከሲጀመር ዝም ብሎ pessimist ባልሆን ደስ ይለኛል፣ ግን እኔ የሚሳካ አይመስለኝም። ለምን ከዚህ በፊት የተሞከሩ በቱርክም በሌሎች የተሞከሩ ነገሮች እንዳልተሳኩት ሁሉ ይሄኛውም የሚሳካ ነው ብዬ አላስብም። ለምን በሶማሊያ በኩል ለእውነተኛ ንግግር ለእውነተኛ ውይይት ዝግጁ ናቸው ብዬ አላስብም። ምክንያቱም
ስለዚህ ለንግግር ከቀረቡ ግን የመሳካት እድሉ ከፍተኛ ነው።
Maybe ሊሆን ይችላል።
ከምናየው ልማዳቸው አንጻር ነው እንደዛ የምትለው።
ግን የቱርክ ላይ የተጀመረው ድርድር ውድቅ የሆነው ወይም ደግሞ ሳይሳካ የቀረው ኢትዮጵያ ከሶማሌላንድ ጋር የፈረመችውን የባህር በር ስምምነት መቅደድ አለባት የሚል precondition ስላመጡ ነው። አሁንም በፕሬዚዳንቱ በኩል የተባለ ቀጥታ መግለጫ ባይኖርም የፕሬዚዳንት ሙሴቬኒና ዊሊያም ሩቶ ይሄንን initiative በጀመሩ በሰዓታት ውስጥ የሶማሊያ በታንዛኒያ የሶማሊያ አምባሳደር የሆኑት ኤልያስ አሊ ሀሰን የሚባሉት ሰው አሁንም ውይይት የሚደረግ ከሆነ ቅድሚያ ኢትዮጵያ የባህር በር ስምምነቱን ወይም ደግሞ የመግባቢያ ስምምነቱን ቀዳ መጣል አለባት።
ከቀደደች ግን ለምንድን ነው የሚወያዩት? ነው ጥያቄው።
እሱን ነው እኮ የምልህ።
ሌላ ጉዳይ ያላቸው የሚያነጋግር ስምምነቱ ከተቀደደ
ያ ስለሆነ ይህ ስምምነት ላይ ይደረሳል የሚል ነገር ይኖራል ብዬ አላስብም። ከዚህ በፊትም በቱርክም የነበረው ነገር የከሸፈው ይሄ ነው። ከዚህ ፍላጎት ጀርባ ደግሞ ወይም ደግሞ ይህንን እንደ ቅድመ ሁኔታ ሁል ጊዜ ደጋግመው የሚያስቀምጡበት ምክንያት ደግሞ ሀሳቡ የነሱ ብቻ ሳይሆን የሌላ አካልም ነው። ትንሽ ወደኋላ ሄዶ አንዳንድ ነገሮችን ማየት የሚያስፈልግ ይመስለኛል። እንግዲህ ኢትዮጵያ የባህር በር የነበራት ሀገር ነች። ከአንድም ሁለት ሰፊ የባህር በር ከባህር ጋር የተገናኘ የረጅም ጊዜ ታሪክም ነበረን። በሴራም በወቅቱም በነበረው ዛሬን ማየት ትውልድን አሻግሮ ማየት ባልቻለ አመራር የተሳሳተ ውሳኔ ኢትዮጵያ ከባህር በር ራቀች፣ ከቀይ ባህር ራቀች። ከዛ በኋላም ባለፉት 30 ዓመታት እንግዲህ ከባህር በር መራቃችን በኢትዮጵያ ላይ ያደረሰውን የኢኮኖሚ ጉዳት የምናውቀው ነው። በ geopolitical ተጽዕኖ ፈጣሪነታችንን ከመቀነስ ረገድም ያሳደረው ተጽዕኖም ትልቅ እንደሆነ ይታወቃል። እሱን ለመቀልበስ አለበት፣ ኢትዮጵያ የባህር በር ሊኖራት ይገባል የሚል ጥያቄ ያነሱ ሰዎች ሁሉ ምን ሲደረጉ እንደነበር የምናውቀው ነው። እሱን ተከትሎ ነው እንግዲህ ከአንድ ዓመት በፊት ጠቅላይ ሚኒስትር አብይ ቢያንስ ይህንን ጉዳይ ተነጋግረን መፍታት አለብን፣ ለአፍሪካ ቀንድ እና ለምስራቅ አፍሪካ የሚጠቅመውም አብሮ መሆን፣ በጋራ መስራት እና integration ነው የሚልን ሀሳብን አመጡ። ከዛ በፊትም እንደምናስታውሰው ወደ ስልጣን ከመጡ ጊዜ ጀምሮ ከጎረቤት ሀገራት ጋር፣ ከኤርትራ ጋር መልካም ግንኙነት፣ ከሱዳን፣ ከጅቡቲ፣ ከኬንያም፣ ከሶማሊያም፣ even ሁለቱ ሶማሌዎች ሶማሌላንድ እና ሶማሊያ በጋራ የሚሆኑበትን ሁኔታ ለመፍጠር ተደጋጋሚ ጥረት ያደርጉ ነበረ።
በብቸኝነት ሁለቱን ፕሬዝደንቶች ያነጋገረው የኢትዮጵያ መንግስት እኮ ነው።
ሙሴ ቢሂና የፎርማጆ የወቅቱ ፕሬዚዳንት እንዲገናኙ ሙከራዎች ነበሩ። ያ ሳይሆን ቀረ። አሁን የደረስንበት ደረጃ ላይ ደረስን። ጠቅላይ ሚኒስትር አብይ ወይም ደግሞ ኢትዮጵያ የባህር በር ጥያቄ ለጎረቤቶቿ ስታቀርብ በሰጥቶ መቀበል መርህ ያላትን ነገር share አድርጋ በጋራ ትብብር በጋራ ማደግን ታሳቢ ያደረገ ስራ እንስራ የሚል ጥያቄ ነው ያቀረበችው ለሁሉም ጎረቤት። የዛኔ ግማሹ አሾፈ፣ ግማሹ እንደዚህ ይሆናል ነበረ። የተለያዩ ምላሾች ተሰጥቶ ከሶማሌላንድ በኩል ግን አሁን የምናውቀው ስምምነት መጣ። ከሶማሌላንድ ጋር ብዙ ርቀት ተሄደ። ንግግር ተደረገበት፣ ውይይት ተደረገበት። በኋላም የመግባቢያ ሰነድ እስከ መፈራረም ተደረሰ ማለት ነው። ምንድን ነው? ግልጽ ስምምነት ነው የተደረገው። ኢትዮጵያ ለ50 ዓመት ሊዝ 20 ኪሎ ሜትር የባህር access ታገኛለች። ሶማሊያ ደግሞ ሶማሌላንድ ደግሞ ከኢትዮጵያ የምትፈልጋቸውን ነገሮች በውይይት ይሰጣል የሚል ነገር ነው በወቅቱ የተገለጸው። ይሄ በሆነ በሰዓታት ውስጥ ነው እንግዲህ በኢትዮጵያ በኩል ጥያቄ ሲቀርብ ምላሽ ሳይሰጡ የቆዩት የሶማሊያው መንግስት ወይም ደግሞ የሶማሊያው ፕሬዚዳንት የኢትዮጵያና የሶማሌላንድ ስምምነት የግዛት አንድነታችንን የሚጋፋ ነው፣ ህገ ወጥ ነው ምናምን የሚል መግለጫዎችን አወጡ። ከኢትዮጵያ ጋር ቀጥታ ውይይት ከማድረግና በጉዳዩ ላይ ከመነጋገር ይልቅ ማድረግ የሞከሩት ምንድነው? በኢትዮጵያ ላይ against የሆነ አቋም አላቸው ብለው ከሚያስቧቸው ሀገሮች ጋር ጥምረት ነው የመሰረቱ። ከግብጽ ጋር፣ ከኤርትራ ጋር፣ በአረብ ሊግ በኩል፣ በኢጋድ በኩል፣ በተባበሩት መንግስታት በኩልም ክስ ለማቅረብ ሞከሩ። ይሄ ግን መታየት ያለበት በእናንተው በአፍሪካ ነው የሚለው ምላሽ ተሰጣቸው። እሱን ይዘው ከመጡ በኋላ ነው እንግዲህ ቱርክ የሁለቱም ሀገር ወዳጅ እንደመሆኗ መጠን ላነጋግር ላሸማግል ብላ በሁለት ዙር ሙከራዎች እንደተደረጉ ይታወቃል። መጨረሻ ላይ የቱርክ ሙከራም ያልተሳካው በሶማሊያ በኩል ቅድም እንዳልኩት ለንግግርም ለውይይትም ዝግጁ መሆኑ ኢትዮጵያና ሶማሌላንድ የፈረሙትን የባህር በር ስምምነት ሲቀዱ ነው የሚል ግትር አቋም ነው ያመጡት። ይሄ ለንግግር ዝግ መሆኑን ነው የሚያሳየው። ሶማሊያ አሁን ባለው ሁኔታ ሶማሌላንድን ግዛቴ ነች ልትል የምትችልበት ሁኔታ የለም። ራሱ የሶማሊያ መንግስት እንደ መንግስት ቁመና ያለው ነው ብሎ መግለጽም አይቻልም። በጣም የሚያስገርመው ደግሞ አሁን በቀደም ቅድም እንዳልኩ በአሩሻ በተካሄደው የምስራቅ አፍሪካ community ሀገራት ሶማሊያም እዛ ውስጥ አንድ ምንድነው እጩ አባል እንደሆነች ይታወቃል። እና እዛ ሄደው ንግግር አድርገው ነበረ ሀሰን ሼክ እና ያወሩት ነገር በሙሉ ስለ integration ነው። በቀጠናው መተሳሰር አለበት ምናምን የሚል ንግግር አድርገው ሲወጡ የሚያነሱት ሀሳብ ግን የተለየ ነው። እዛ ጋር ስለ ምስራቅ አፍሪካ ሀገራትን ማስተሳሰር ካልክ ኢትዮጵያም ምስራቅ አፍሪካ አፍሪካ ቀንድ ውስጥ ያለች ነች። ስለ ሌላ ልታወራ አትችልም ማለት ነው። So እዛ ላይ ያወሩትን ሀሳብ ያየ ሰው እኚህ ሰው በጣም ስለ ቀጠናዊ ትስስር ፍላጎት ያላቸው ሰው ናቸው ብሎ ሊያስባቸው ይችላል። ግን መሬት ላይ ወርዶ ሲታይ ይሄ አይደለም እየሆነ ያለው። እንግዲህ የቱርኩ ንግግር ከከሸፈ በኋላ ወይም ደግሞ ከቆመ በኋላ በሶማሊያ መንግስት ግትርነት ማለት ነው የተለያዩ ሙከራዎች ሲደረጉ ነበረ። ዊሊያም ሩቶ በግል የሞከሩት ነገር ነበረ። አሁን ደግሞ ከዮዌሪ ሙሴቬኒ ጋር ይህንን ሙከራ ጀምረዋል። ቅድም እንዳልኩት እዚሁ በ25ኛው ዓመት ነው በነገራችን ላይ በአሩሻ የተካሄደው የምስራቅ አፍሪካ ሀገራት ማህበር ስብሰባና እዛ ላይ ዊሊያም ሩቶም ሙሴቬኒም ንግግር ሲያደርጉ ደጋግመው ያነሱት የምስራቅ አፍሪካ ሀገራት እና የአፍሪካ ቀንድ ሀገራት ለሺህ ዓመታት የዘለቀ የእርስ በርስ ግንኙነት ያላቸው ናቸው። ስለዚህ ቀጠናው integrate መሆን አለበት። ባህሩም፣ ሐይቁም፣ ጫካውም፣ ወንዙም የጋራችን ነው የሚል አስተሳሰብ ሊኖረን ይገባል የሚል ነገር ነው ደጋግመው ያነሱት። ዮዌሪ ሙሴቬኒ የምናውቃቸው ናቸው። በጣም bold ናቸው። በአፍሪካዊነት በአንድነት የሚያምኑ ሰው ናቸው። ዊሊያም ሩቶም በተመሳሳይ አቋም ያላቸው ሰው ናቸው። ስለዚህ በእነሱ በኩል የሚደረግ ሙከራ ውጤት ያመጣል ተብሎ ሊታሰብ ይችላል። እነሱ በግል ካላቸው አቋም አንጻር ዊሊያም ሩቶም ትላንት ቅዳሜ ዕለት መግለጫ ሲሰጡ ምንድን ነው ያሉት? እኔ ባለሁበት የዩጋንዳው ፕሬዚዳንት ሙሴቪኒ፣ ጠቅላይ ሚኒስትር አብይና ሀሰን ሼክ ባለንበት ለመወያየት ፍላጎት አለን፣ ምንድን ነው እሱን እንሞክራለን የሚል አይነት ሀሳብ ነው ያነሱት። ዮዌሪ ሙሴቬኒም በተመሳሳይ ለሀገራቸው ኒው ታይምስ ለተባለ ጋዜጣ ይህንኑ ሀሳብ አጠናክረዋል። መነጋገር፣ መወያየት ያስፈልጋል ብለው ማለት ነው። በተለይ ዊሊያም ሩቶ የሶማሊያ አለመረጋጋት የሶማሊያን ሕዝብ ብቻ ሳይሆን የሚጎዳው ቀጠናውን፣ ሶማሊያ አልተረጋጋችም ማለት ኬንያ አትረጋጋም፣ ኢትዮጵያ አትረጋጋም፣ ጅቡቲም ሌላውም አይረጋጋም ማለት ነው። ስለዚህ በሶማሊያ መረጋጋት ውስጥ እስከዛሬ ኢትዮጵያን ጨምሮ የአፍሪካ ቀንድ ሀገራት ሲሰሩ የነበረውን ስራ አጠናክረው መቀጠል አለባቸው ብለዋል። ይሄ እየተባለ ባለበት አውድ ውስጥ ነው እንግዲህ የአምባሳደሩም የታንዛኒያ አምባሳደር የሶማሊያ መንግስት በኋላ በውጭ ጉዳይ ሚኒስትሩ ፊቂ በኩል የሰጠው መግለጫ እንደ ቅድመ ሁኔታ ያስቀመጠው የባህር በር ስምምነቱን መቅደድ ነው። እሱ የባህር በር ስምምነቱ ከተቀደደ ደግሞ ውይይትም ንግግርም አያስፈልግም። አንድ ሁለተኛ ነገር ደግሞ የኢትዮጵያ የባህር በር ስምምነት ግልጽ ነው፣ ፍላጎቷ ይታወቃል። የማንንም ግዛት የመቁረስ፣ ግዛት የመውረር ፍላጎት እንዳልሆነ ተደጋግሞ ከዚህ በፊትም እየተነገረ ነው። Rather እኔ እዚህ ውስጥ የማየው የኢትዮጵያን የባህር በር ጥያቄ ምን ያክል ጎረቤቶች በተለይ እንደገዙት ተገቢነት ያለው ነው የሚል ነገር ነው የምረዳው። በኬንያም በዩጋንዳም ፖለቲከኞች በኩል እየቀረቡ የተለያዩ አማራጮች አሉ። ለምሳሌ ሶማሊያም ጅቡቲም ለኢትዮጵያ access መስጠት አለባቸው የሚል አይነት option ኦችን እንደ በ academics ኡ፣ በዩኒቨርሲቲዎች፣ በምሁራን በኩል የሚደረጉ ንግግሮች ይህንን እያነሱ ያለበት ሁኔታ ነው ያለው። ውይይቱ መኖሩ ጥሩ ነው፣ መጀመሩ ጥሩ ነው። ነገር ግን በሶማሊያ መንግስት በኩል የተያዘው ግትር አቋም ብዙ ርቀት የሚያራምድ አይመስለኝም። ይህን ንግግር እንደ ቱርኮ የሚከሽፍ ይመስላል።
ግን ደግሞ ባይከሽፍና የተሳካ ቢሆን የኛ ፍላጎት ነው። ለሱ ግን ከሶማሊያ መንግስት በኩል ቅንነት ያስፈልጋል። እንዳልከው የባህር በር የመግባቢያ ስምምነቱ በጣም ግልጽ ነው። ለዘላለምም አይደለም፣ በአመታት የተገደበ የሊዝ ኪራይ ስለሆነ ስለዚህ ጠፍቷቸው አይደለም። ስለዚህ ኢትዮጵያን ሌላ ዓላማ ያላቸው ሀገራት የመክበብና የማስጨነቅ አይነት ስትራቴጂ ነው እንጂ ከባህር በር ስምምነቱ ጋር በግልጽም ወይ ደግሞ በብቸኝነት እሱ ምክንያት ነው ብዬ አላምንም። እኔም ልክ ነህ። ግን ስምምነት ለማምጣት ንግግርን ደጋግሞ መሞከር በጣም ወሳኝ ነው የሚለውን ነገር ግን ማጠናከር እንፈልጋለን። አንዋር እናጠቃለው። ቀደም ብለን የአራቱን ሀገራት እየጠቀስን እንዴት አይነት የጋራ ዕጣ ፈንታ እንዳላቸው በበረከቱም በመርገምቱም በኩል ስናነሳ ነበርና በረከታቸውን በምን መልኩ ማጠናከርና በጋራ ማደግ ይችላሉ የሚለውን አጠር አድርገን ተመልክተን እንቋጫለን።
የዓለም ሀያላን ሀገራት ከኛ ጋር የሚያደርጉት ግንኙነት የትኛውም ሀገር ላይ ያለ በኢኮኖሚም በፖለቲካም ጠንካራ የሆኑ state ኦችና አካባቢዎች ከአንድ ሀገር ጋር ግንኙነት ሲያደርጉና ከአንድ continent፣ ከአንድ አህጉር ጋር ግንኙነት ሲያደርጉ strong የተደራጀና መሰማት የሚችል ማህበር ይፈልጋሉ። So ይሄ ቀይ ባህር የብዙ ሀገራት interest ያለበት ነው። Specifically ደግሞ ሀያላኑ ሀገራት ትልቅ role እንዳላቸው ይታወቃል። ሶማሊያ ላይ ሀያላኑ ምን አይነት stand እንዳላቸው በምሁራኖቻቸው በሚያወጧቸው ጽሁፎች እያስተዋል እንደነበረ ይታወቃል። አሁን ቀጥሎ እየመጡ ያሉት የአፍሪካ ሀገራት ናቸው ማለት ነው። የአፍሪካ ህብረት ዝምታው ምን እስከ መቼ ነው እንላለን በተደጋጋሚ ጊዜ። የኢጋድ አነሰን በዛ እንቅስቃሴ ለማድረግ እየሞከረ ነው። Effective እንዲሆን እንመኛለን። ከማህበራት ጋር የሚደረግ ግንኙነት ለውጤታማነት በጣም ይቀርባል ብዬ አምናለሁ። ንግግሮች አሁን እየበዙ እየጨመሩ መጥተው ቀጥታ ጎረቤት ሀገሮች ጋር መጥተዋል። ጎረቤት ሀገሮችና እጣፈንታችን የተሳሰሩ ሀገሮች ጋር ይህንን ነገር ለማርገብ initiative ወስደው ንግግር ሲያመጡ consistently እንደዚህ ከሆነ የዓለም የተለያዩ ተቋማት እና multilateral የሚባሉ ድርጅቶች በዚህ ጉዳይ ላይ ተመሳሳይ stand አላቸው ማለት ነው። ያኔ ሶማሊያ ላይ የሚደረገው የ diplomatic ተጽዕኖ ከፍ ማለት ይጀምራል። ያኔ ወደዱም ጠሉም ወደዛ መንገድ መምጣት ይገደዳሉ ብዬ አምናለሁ። ለዚህ ነው ሀያላን ሀገራትና strong ሀገራት በዚህ ጉዳይ ላይ ተመሳሳይ ገጽ ከሆኑ፣ የአፍሪካ የቀጠና ማህበራት ተመሳሳይ ስሜት ካላቸው፣ የጎረቤት ሀገራት እንደዚህ አይነት ስሜት ካላቸው diplomatic pressure የሚፈጠረው የሶማሊያ አስተዳደር ላይ ነው። ያኔ በጣም በብዙ ርቀት የነበረውን ክፍተት ለማቅረብ በጣም በጣም ይመቻል ብዬ አምናለሁ። አንደኛውና መሰረታዊ ጉዳይ። ሁለተኛው የኢትዮጵያ ወጥ የሆነ consistent የሆነ የ diplomatic ጉዞ ውጤታማነቱ እያየነው ነው ብዬ አምናለሁ። Consistent ነው። ማንም ይምጣ ማን መደራደር ዝግጁ ነን እኛ። የምናወራው፣ የምንሰጠው፣ የምንቀበለው ነገር አለን። ምክንያቱም የፍትሐዊነትና የእውነተኝነት ጥያቄ እጃችን ላይ አለ። አንድ ሁለተኛ የ diplomatic መስመራችን clear ነው ማለት ነው። እሱን ያሳየናል። ሌላኛው የአፍሪካ ህብረት አጠቃላይ የአፍሪካ ችግሮችን በአፍሪካ መፈታት አለበት የሚል የኢትዮጵያ consistent የሆነውን አቋም የአፍሪካ ህብረትም ይገዛዋል። Stand እንደሆነ ይታወቃል። ነገር ግን የአፍሪካ ህብረትን ጨምሮ አፍሪካ ውስጥ ያሉ ማህበራት ትልቁ ችግር ብዬ የማምነው ብዙ ስምምነት፣ ብዙ ንግግር፣ ብዙ ፊርማዎችን ተቀብለው አስቀብለው ያውቃሉ። ትልቁና ወሳኙ ችግር ብዬ የማምነው እንደ አፍሪካ ህብረትና አፍሪካ ውስጥ እንዳሉ institution ኖች execute ማድረግ ግን ደካማ ናቸው። እስከ መጨረሻው ሄደው ተከታትለው ለመፈጸም መሞከር በጣም በጣም ደካማ እንደሆነ ይታወቃል። እሱን የመቅረፍ መንገድ ከመጣ I think የጋራ ትስስር፣ ነፃ ንግድ ቀጠና የምንላቸውን ነገሮች በሙሉ ለማሳካት በጣም ይመቻል ብዬ አምናለሁ። የኢትዮጵያ ጥያቄ ቀደም ብዬ እንዳልኩት ቀጥተኛ ነው፣ ግልጽ ነው። እሱ ለንግግር ለውይይት በጣም ይመቻል ብዬ ስለማስብ ነው። ይኸውልህ እንደዚህ አይነት ውይይቶች ፍሬ አልባ የሚሆኑ ፍሬ ይኑራቸው፣ ይሳኩም አይሳኩም፣ እንደ ሀገር consistently አጽንኦት ሰጥተን የምናነሳው ጉዳይ የኢትዮጵያ ጥያቄ የትውልዶች ጥያቄ ነው። የኢትዮጵያ የባህር በር ጥያቄ የዘመናት ጥያቄ ነው። የኢትዮጵያ የባህር በር ጥያቄ የፍትሐዊነት ጥያቄ ነው። የኢትዮጵያ የባህር በር ጥያቄ የህልውና ጥያቄ ነው። This is የኛ serious stand ኣችን። I think ይሄ national interest ኣችንን ለማነጋገር በጣም ይመቻል ብዬ አምናለሁ። So እንደዚህ አይነት ጉዳዮች የቀደም ብዬ ለማንሳት እንደሞከርኩት ቀጠናዊ economic ትስስር ለማምጣት priorly ሰላም መምጣት አለበት። Priorly ሁሉም ሰው መንካት አለበት። ለዚህ ነው የህዳሴ ግድብ የታችኛው ተፋሰስ ሀገሮች ኬንያም ዩጋንዳም ይነካናል አይደል? የ CFA ላይ ዩጋንዳ ትልቅ role አላት። ኬንያ አላጸደቀችውም፣ ፓርላማው ላይ ፈርማለች። So CFA የሚባለው ጉዳይ አሁን ጉልበት እያወጣ ነው። ኬንያ መጣችም ሄደችም ያን ያህል impact የለውም። እንደውም ላለመቀደም አሁን ለማጽደቅ ወደዛው መንገድ ነው የምትሄደው፣ ሌላ መንገድ የለም። ለዚህ ነው economic ትስስር፣ የ energy ና የኃይል የ political power ትስስር አሁን ወደ አፍሪካ ቀጠና የመግባት መንገዱ በጣም በጣም ግዴታ እየሆነ ነው። ለዚህ ነው ይህንን ጉዳይ የማርገብ ኃላፊነት ወደዱም ጠሉም የጎረቤት ሀገራት ቀዳሚውን role ይወስዳሉ ተብሎ ይታመናል። ለዚህ ነው ንግግሮቹ በቅደም ተከተል ሲቀመጡ ሀያላኑ ተመሳሳይ ገጽ ከሆኑ፣ multilateral ድርጅቶች በተመሳሳይ ገጽ ከመጡና የአፍሪካ ህብረትና ኢጋድ እንደዚህ ከተሰማቸው፣ ኬንያና ዩጋንዳ ከጀመሩ I think ልዩነት ለማጥበብ ጥሩና ወሳኝ መንገድ ነው ብዬ
በረከታቸውን የበለጠ እያዳበሩ ለመሄድ ደግሞ ይህንን በረከታቸውን የተረዱ፣ የጋራ ዕጣ ፈንታ ላይ የቆሙ ሀገራት መሆናቸውን ያመኑ መንግስታት፣ ለዛም ደግሞ ቁርጠኛ የሆኑ መሪዎች ያስፈልጋሉ ተብሎ ይታሰባል። በአንድ በኩል ጥረት ብቻ የሚሳካ ስላልሆነ ማለት ነው። እንቀጥላለን ውይይታችንን። የተወደዳችሁ የአዲሱ ዋልታ ቤተሰቦች፣ ከቴሌቪዥን፣ ሬዲዮና ዲጂታል አማራጮች ወደ እናንተ እየደረሰ ያለው ሀሳብ ላይ መርሃ ግብራችን ይቀጥላል። ስንመለስ ሁለተኛውን ጉዳይ እናነሳለን። እስጢፋኖስ አበራ፣ አንዋር አብራርና ስንታየሁ ሀባት አብረናችሁ እየቆየን ነው የምንገኘው። አብራችሁን ቆዩ።
We are all Ethiopians.